ድንገት እንደ መባነን አንቅቶ በትክክለኛው ጎዳና ያራምዳል። ተሰጦም በዘውትራዊ ልምምድ ይገራል። ቀስ በቀስም ነገር ሁሉ ተቀይሮ ባለሙያ ይኮናል። ሕይወት መስመሯ እንዲህ ነው። አንድ ጊዜ እዚህ ታስረግጣለች፣ ሌላ ጊዜ ደግሞ ጎዳናው ሊቀየር ይችላል። ምስራቅ በር የተወለደው የዛሬው የበክፉ ቀኔ ባለታሪካችንም የዘመኑን ግርግር ሽሽት ወደ ኡራኤል አካባቢ ከመጡት ወላጆቹ ጋር ሕይወትን በካዛንችስና አካባቢዋ ማጣጣም ጀመረ። ቄስ ትምህርት ቤት ሀሁና አቦጊዳ ተማረ። በአስፋው ወሰን ትምህርት ቤት ደግሞ አንደኛ ክፍልን ጀመረ። ወደ የልቤ ፋናም ጎራ ብሏል። እስኪ እናዳምጠው።
አስር አለቃ ማሙሽ ዮሴፍ። የተወለድኩት ፊትበር ቄራ የሚባለው ሰፈር የለም፣ እዛ ነው። እዛ ያኔ ጦርነት ነበር አሉ የመንግስቱ ነዋይ። የዛ ጦርነት ጊዜ አልጋ ስር ደብቀውኝ ከዛ ወደ ኡራኤል ወሰዱኝ። የቤተሰቦች ቤት ቦታ ገዝተው ማለት ነው። እዛ ነው የኖርኩት። የመጀመሪያ ልጅ ነኝ። ከኔ በታች 8 አሉ፣ 10 ነን ቤተሰብ፣ አንድ ሞታብናለች። 1953። ለዚህ ነው ግርግር የሆንከው ትለኛለች ማዘሬ። በቃ አስቸጋሪ ልጅ ነኝ እኔ ከቤት ውስጥ። ከዛ የተማርኩት እንግዲህ ቄስ ትምህርት ቤት እዛ ሰፈራችን ነበረ። የኔታ የሚባሉ ነበር፣ እሳቸው ያስተምሩናል። ቀበና የዋኘው ያደግኩት እዛው ነው። ከ1 እስከ 8 አስፋወሰን ትምህርት ቤት የተማርኩት ካሳንቺስ አራዶቹ ሰፈር። 8ኛ ክፍል ወደኩ። ፈተና ስወድቅ እንደገና ልቤ ፋና ትምህርት ቤት የሚባል አለ ካሳንቺስ። አስራት የሚባል ነበር አንድ ጉልበተኛ ጉልቤ body ነው፣ ኮከበ ጽባህ ትምህርት ቤት አካባቢ እዛ ነበር ያለው። እሱ ነበር የሚያስተምረኝ። ይሄ ትዕቢተኛ ነው ትምህርት አይማርም እንደምን ይሻለኛል እያለ ነቅንቄ ያለፍኩ 8። ከዛ ከልቤ ፋና ከዛ ወደ ምኒልክ ትምህርት ቤት ገባሁ። አንደኛ ዓመት እንደተማርኩኝ ትቼው እንደገና ወጥቼ መሀል ላይ ማለት ነው ያሬድ ሙዚቃ ትምህርት ቤት ገባሁ።
ከአራዶቹ መንደር ካዛንቺስ ተሻግሮ ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የገባው ባለታሪካችን በትምህርቱ ከ9ኛ ክፍል በላይ ሳይገፋ ከዓመት በኋላ የሙዚቃ መንፈስ ጠርቶት ያሬድ የሙዚቃ ትምህርት ቤት ተገኘ። 15 ብር የኪስ ገንዘብ እየተከፈለውም ለነፍሱ ጥሪ ተጋደለ። ግን እዚያም ብዙ አልገፋም። ደግሞ ወደ ጦሩ ቤት ተቀላቀለ። ትንሿን የሙዚቃ ትምህርት እውቀቱን በተግባር እየፈታተሸ በጦሩ ቤት ዘለቀ። ውጣ ውረዱ ከብዶም በአንድ አጋጣሚ ታሰረ። እስሩን ግን እሰይ ለበጎ ሆነልኝ ብሎ ተቀበለው።
ፈተና አልፌ ምናምን ተወዳድሬ ነው። እዛ ጊዜ የኪስ 15 ብር ነበረ። French horn የሚባል መሳሪያ ሻለቃ ሺና ኃይሌ ጦር የሙዚቃ ክፍል አዛዥ ናቸው። እሳቸው እያስተማሩ ነው። ከዛ እዛ እየተማርኩኝ በመሀል ትቼው ሄድኩ። ያንን ደግሞ በቀጥታ ተቀጥሬ ሄድኩት። ከዛ 73 ዓመተ ምህረት ሀረር ማርሽ ባንድ ብዙ ዓመት አገልግያለሁ። እንዲህ ምን ያልተቀበልኩት እንግዳ አለ። የመጡት እንግዳዎች አሁን መንግስቱ ኃይለማርያም ብዙ ጊዜ ይመጣል። እነ መንግስቱ ኃይለማርያም እንቀበላለን። የውጭ እንግዳም ሲመጣ እዛ ለጉብኝት ሲመጡ እንቀበላለን። ከዛ በኋላ ነው አለቃ ያዩና ይሄ ልጅ ጎበዝ ልጅ ነው፣ ወደ organist ፒያኖ ደግሞ ስቀጠቅጥ ያዩኛል። ይሄ ልጅ ጥሩ ነው የሚሆነው፣ ወደ ኦርኬስትራ መግባት አለበት አሉ። ሻለቃ ተረፈ እሸቴ ይባላል። ይሄ ልጅ ቢገባ ጥሩ ነው የሚሆነው፣ እዛ ገብቶ ቢያጠና ይሻላል ምናምን አሉ። ከዛ በኋላ ፒያኖ ምናምን እያጠናው በመሀል ላይ መኮንኑ ተነስቶ ሁርሶ ገባ። ሁርሶ ሲገባ ማን ይስራ? ከዛ በኋላ ነው የነበርኩ። ብዙ አሉ፣ መቶ አለቆች ናቸው በሙሉ ትራምፔትና keyboard፣ እነ ንግስት አበበ፣ እነ ጌታቸው ተሰማ ጎበዝ ጎበዝ ዘፋኝ ነበር። እና በሩ ቸኮል አስመራ ቀሩ። እነዚህ በሙሉ በጣም በጣም ጎበዝ ነው። ከእነሱ ጋር እነ ሳሙኤል በላይ ከሰሜን የመጣና በጣም ጎበዝ ዘፋኝ የቅስቀሳ ምናምን ነገር የሚሰራ ጎበዝ ዘፋኝ ከእነሱና ከአበበ ኃይሌ አበበ አማሬሳ የሚሉት ከእሳቸው ጋር ሰራው። ከዛ በኋላ ጉዞ መጣና አላወኩም እንደነገ እንደሄዱ ማሙሽ ተዘጋጅ ተብያለሁ። እኔ ሁሉም ተዘጋጅቶ ግቢ እኔ ተነስቼ ከተማ ሄድኩ። ከተማ ገብቼ ራሴን ቀጠልኩ። እነሱ ሌሊት ቀጥታ ጀነራል ደምሴን አስፈቅደው ወደ አስመራ፣ ያኛው እንደመጣ እስር ቤት እንዲገባ ተብሏል። ከዛ እኔ ሀገር ሰላም ነው ብዬ ጠዋት ስሄድ እስር ቤት አንድ 10 ቀን ምናምን ከታሰርኩ በኋላ እነሱ አለቁ። እዛ ለቅስቀሳ ሄደው ነው አስመራ። ከአስመራ ከረን መጥተው ከረን እየሰሩ ወደ አስመራ ሲመለሱ መሀል ላይ ነው ተኩስ ገጥሞ ሻዕቢያ እዛ ጨረሳቸው በሙሉ። ምን አይነት ልጆች ለምሳሌ አሁን ታዋቂ ጌታቸው ተሰማ አለ፣ ንግስት አበበ አለች፣ ሳሙኤል በላይ አለ፣ ትራምፔት ተጫዋቹ አሸናፊ ይልማ ይባላል፣ ኤፍሬምም የሚባል የኔ ጓደኛ አለ። ኤፍሬም ራሱ ትራምፔት ተጫዋች ነው፣ እሱ ተርፎ ነው። ሌሎቹ አባተ በሪሁን ይባላል፣ አሁን እስራኤል ነው ያለው saxophonist የኛ ጓደኛ። ከዛ በኋላ ኢህአዴግ ገባ፣ ተበተንን።
የሙዚቃ ስሜት ዘወትር በልቡ ውስጥ የሚያንጎራጉርበት የዛሬው ባለታሪካችን ከጦሩ ቤት ከወጣ በኋላ በእጅጉ በሚያውቃት አዲስ አበባ ከዝነኞቹ አቀንቃኞች ጋር የመስራት እድልን አገኘ። በምሽት ክበቦቹ ውስጥም የሙዚቃ መሳሪያውን እየተጫወተ በርካቶቹን ማጀብ ችሏል። ከዚያ ዳግመኛ ወደ መከላከያ የሙዚቃ ቡድን ተመለሰ።
ሐዋሳ ቁጭ ብዬ ነው። ከዛ ሻለቃ ተሾመ ሳሌ የምድር ጦር ሙዚቃ ክፍል አዛዥ የነበረው እሱ መጥቶ ምን ትሰራለህ እዚህ ተመለሳለኝ። እኔም ተነስቼ እነ ኤፍሬምን ብርሃኑ አሁን አየር ኃይል ኪነት ይሰራል በሙሉ እነሱን ጠራርቼ አብረን ገብተን ተቋቁመን ገባን አድዋ። ምክትል አስር አለቃ ነበርኩ በደርግ ጊዜ ወደ 81 አካባቢ። ኢህአዴግ ጋር ከገባ በኋላ ነው ምክትሏ የቀጠለችው። ከዛ በኋላ ብንቆይ ኖሮ ብዙ እንሆን ነበር። ቤተሰብም ስላለ እህቶቼም ወንድሞቼም ሁሉም ስላሉ እኔም እሰራለሁ። ቀጥታ night club ነው የገባሁት። ሰው ወደ ጦሩ ሲመለስ ወደዛ የትን ኮልፌ ይላል ምናምን ይላል። እኔ ጭፈራ ላይ ነኝ። እኔ ጌታ ረስቼዋለሁ። እኔ እንደ ወታደር መሆኔ ነው እንደው ከነ ኃይልዬ ታደሰ ጋር ከነ ፍቅር አዲስ ጋር። አሁን ፍቅር አዲስ እኮ አንዳንዴም ታታባታለህ ስታይ አሁን ትንሽ ለውጥ አለ ሰውነቴ ላይና አቡዬ ነው። ጎንደር ነው የሰራሁት አንዴ ጌታቸው ጋዲሳ ከእሱ ጋርም ሰርቻለሁ እና ደረጀ ደገፋው እና አባይ መንግስቴ ምናምን ከእነሱ ጋር ባህር ዳር ሄድኩ። ባህር ዳር ደግሞ ቀረው በዛው። እዛ ትንሽ እንደተቀመጥኩ ደግሞ ወደዚህ መጣሁ ወደ አዲስ አበባ አዳማ። ከዛ ነው ሰብለ የወሰደችኝ ወደ መከላከያ። መጀመሪያ ነው አድዋ ነው። አድዋ 110ኛ ሰሜን እዚህ የመጣሁት በቃ ሰብለ ነች። ሰብለ ጋር እየሰራሁ ነበር ሐዋሳ። ከሐዋሳ መጣና ተሾመ በቃ ትመለሳለህ ወደ ሰራዊቱ ልጆቹን ሰብስባለኝ። ኤፍሬምን ፍለጋ ሄድኩ። ብርሃኑ የሚባል አለ እሱን ፍለጋ ሄድኩ። ሌሎችን የማውቃቸው ልጆች ነጋገርና ምድር ጦር መጣ። ምንም ፈተና አልፈትኑን። ገባን፣ ቱታ ተሰጠን። ለጊዜው ፀጉራችን ላጩን። ሊያሮጠኝ ነው ደግሞ በስተርጅና ገደል ሊከተኝ ምናምን እያልኩ ስል በቃ እነዚህ ነባሮች ናቸው አይሮጡም እየተባለ ማድረጋችን ተመልሶ ነው ወደ ሰሜን እዚህ የተመለሰ።
ደግ መሆን ለራስ ነው፣ መልካም ስራም ከክፉ ለመጠበቅ። በእኔ ላይ ክፉ የዋሉብኝ እድሌንም ያኮላሹብኝ በሰፈሩት ቁና ተሰፈሩ ይለናል።
ላይቤሪያ ሊሄድ ነበር። ጨርሼ ካልኩ በኋላ እኔ ለዛ ለውርግቼ እንግዲህ ልሰናበተው ማታ ገብቼ በሉ ደህና ሁኑ እንግዲህ ውርግቼ መሄዴን ምናምን ስል አንድ ጊዜ ግቢ ውስጥ ነፉ። ጠቅላላ እንዴት ማሙሽ ይሄዳል? የሚያሾፍ ሰው ነው የሚሄደው አለካ እንደዚህ ተብሎ አንድ ጊዜ ተነሱ ጠቅላላ። በጣም ተሰማኝ። በጣም በጣም እዛ ቤት ኖሮ ጥሩ አንድ ነገር ትይዛለህ፣ የሆነ የራስ ነገር ትይዝ ነበር። እድል አበላሹ እነሱ። አትሄድም በቃ አትሄድም ሰው በረብሻል ብሎ ወደ መንግስቱ አስቀረኝ። ይሄኛው ደግሞ ጭላል እኔ አላልኩም ነው የሚለው። እዛ ደርሶት ነው ወሬው ስንት ያደርገው እኔ አላልኩም ይላል። ዳኛው እኔ ግን ሁለቱን ማገኘዋቸው አይወድቁ አወዳደቅ ወድቆ ነው ያገኘዋቸው። ተረኛ ነኝ እና የሚለው ዘፈን ታውቀዋለህ። ያ እኮ ነው አሁን የሆነው። የሰው ልጅ እንደዛው በዛው አይቀርም፣ ያድጋል። እውነቴን ነው የምልህ።
ዞሮ ዞሮ ወደ ቤት እንደሚባል ከዓመታት በኋላ ወደ ቤተሰቡ የተመለሰው ባለታሪካችን ቤቱ ደርሶ ብዙ ሳይሰነብት እህቱ ታመመች። ቤቱንና ቤተሰቡን ቀጥ አድርጋ ይዛ የነበረችው እህቱ ኩላሊቷ ደክሞ ነበር። አላመነታም። ሕይወትን ሰጣት።
ጥሩ ቤተሰብ አለኝ። ጥሩ ናቸው በሙሉ። እኛ ቤት አሁን ታናናሽ ወንድሞቼ አሉ። የመጨረሻ ወንድሜ ኤልፓ ነው የሚሰራው። ዶክተር በጣም ጥሩ ሰው ነች። ሲስተር ገነት ዮሴፍ ትባላለች። ሁሉንም ልጆች እዚህ ደረጃ ደረሰች እሷ ነች። በጣም ጎበዝ ሰራተኛ። እህቴ በጣም ወድሻለሁ፣ አመሰግናለሁ። ኩላሊት በጣም fail አድርጋ ልትሞት ስትደርስ ሶስት ወንድሞች ነን፣ ሁለታችን ተመርምረን እነሱ ትንሽ ችግር አለ ተባሉ። ስኳር እየመጣባቸው ነው gallstone ምናምን ተባሉ። እሱ ማሙሽ ንጹህ ሁሉ ነገሩ ንጹህ ነው። እሱ ነው መስጠት የሚችለው። ስለዚህ ለእህቴ ያልሰጠው ለማን አልሰጠው? ለምን ድብና አይደለም አልኩ። ለምን አልሰጥም? አረ ዶክተር የሲስተር እሱ እኮ ይጠጣል፣ ሰውነቱ ውስጡ ደህና በመሆኑ ምን አውቆ ነው የልጆቹ እንዳይሆናል የራሱ ነው። ማሙሽ ዮሴፍ ማለት እሱ አይደል? የሱ ምርመራ ውጤት ነው። ስለዚህ እሱ ነው ለዚህ ጉዳይ ጥሩ እንትን የተገኘው እሱ ነው መስጠት የሚችለው ተብዬ እንደ ሀገር ሰጥቼ አልመጣም። አንድ ኩላሊቴን ለምወዳት እህቴ አንድ ኩላሊቴን አውጥቼ ሰጥቼ መጣሁ። ይኸው እንግዲህ ወደ 3 ዓመቴ ነው። እሷም ጤና እኔም ጤና አለን እንኖራለን። ይኸው አዎ፣ አሁን ሰው ክፋትን ትቶ ጥሩ ነገር ማሰብ እንደው የሚገርምህ እኛ ተፈቃቅረን ብንኖር የትና ደረጃ ደርሳል። ኢትዮጵያ ሕዝብ እኮ ደግ ነው። እንደ ደግነቱ ደግሞ እቺኑ ጥሩ ነገር ተላብሶ ቢቀጥል የትና ደረጃ ይደርሳል። ከአንድ እናት ከአንድ አባት ይወጣለን። እኔ ወዳቸዋለሁ፣ ሁሉንም አከብራቸዋለሁ። በጣም ነው የምወዳቸው። ጎበዞች ናቸው ደግሞ ለስራ በጣም በጣም ጎበዞች ናቸው። እኔ ያጀብኳቸው እንግዲህ አንድ ንግስት አበበ፣ ኬኔዲ መንገሻ፣ ንጉሴ ቦጋለ የሚባላል አሜሪካ ነው። ታደለ በቀለ ከብዙዎቹ ጋር ጸጋይ ዘርፉ፣ እነ ግርማ ነጋቱ ከነዚህ ጋር ብዙዎቹ ጋር ሰርቻለሁ። ድምፃዊ ማለት የጌታቸው ተሰማ ነው ትዝ የሚለኝ። በጣም ጎበዝ ዘፋኝ ነው። አንቺ መንገደኛ ወዴት ነው ያለሽው? ሶማሊያ ሀገር ስትሄድ በሶማሊኛ ቀይሮት ይጫወታል። ሙዚቃው ያው ነው፣ በአማርኛ ይጫወታል። መድረክ ላይ bass guitar ይጫወታል፣ lead guitar ይጫወታል። ሁለገብ ሰው ቢታመም ምናምን ቢል ገብቶ ብቻ ተቀብሎ ጠቅ ነው። ብዙ ጊዜ እኛ ምስራቅ እዝ ውስጥ እንደዛ ነው ያለ ነው። Double double ነው። ወታደር ቤት መግባት ማለት ትምህርት፣ ወታደር ማለት ትልቅ ስነ ስርዓትና ወንድማማችነትን መስርተህ የምትወጣበት ቤት ነው።
አሁን ሁሉ ጥሩ ሆኗል። ያለፉት ዓመታትም እንደ ታሪክ ይነገራሉ፣ ይወሳሉ። ጓደኝነትም ሚዛኑን ጠብቆ ዛሬም ድረስ አለ። ባልቀዘቀዘ ወዳጅነት ዛሬም ስላለን አንዳንዶቹን እንዲህ አመሰግናቸዋለሁ ብሏል።
ቴሌኮሙኒኬሽን security ነው የምሰራው። ትልልቅ ሰዎች ናቸው። ከእነሱ ጋር ጨዋታ ትጫወታለህ። ወታደር ስለሆኑ ደግሞ ያከብረዋል፣ ትከባበራለህ፣ ደስ ይላል፣ ያጽናኑሃል። ወታደር ማለት እንዴት ነው? ለዚህ ለሀገር እየቆሰለ እየደማ ሊከበር ይገባዋል። ህይወት አይደለ እንደ እየሰጠ ያለው? እሱ ቁጭ ብሎ ቤቱ ምንም አያይም። እነዛ ግን ስንት መከራና ስንት ነገር ያለውን የሚያዩት እዛ የነበሩ ሰዎች ናቸው። በተለይ መላኩ ጸጋይ የሚባል አለ፣ ጓደኛዬ ነው፣ drummer ነበረ። አሁን ካናዳ ነው ያለው። እሱ በጣም ጥሩ ልጅ ነው። አስታውሶ ገንዘቡ ላይ ይልክልኛል። ሞባይል ገዝቶ ላክልኝ። እሱ ወንድሜን በጣም እንድታመሰግንልኝ ይፈልጋል። ብሩክ ጸጋዬ ወደዋለሁ፣ አመሰግነዋለሁ። ለልጆችም ሲሆን ለሁሉ ለቤተሰብ እድሜና ጤና ይስጠው። ለእሱ ነው የምለው። ሌላ ኤፍሬም ወልደ አማኑኤል፣ አማን ወልደ ሰማያት እድሜና ጤና ይስጠው። ጓደኞቼ ብዙ ናቸው። እነዛን ሁላ እንግዲህ መጥቀስ አልችልም። ሁሉም እድሜና ጤና ይስጣቸው። መላኩ ጸጋዬ፣ በተለይ መላኩ ጸጋዬን በደንብ አድርገህ ያዝል። ካናዳ ነው ያለው።